ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ የዓመት ሰላም ቻናል ባዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። የዓመት ሰላም ዝግጅት የሚቀርብበት መሪ ቃል አለው። ያው ሰሌዳው ላይ እንደምታዩት መሪ ቃሉ ምንድን ነው? Authenticity and fairness from everyone ማለት ነው። ትርጉሙ ምንድን ነው? ሀቀኝነት፣ ምክንያታዊነትና ሚዛናዊነት ከእያንዳንዱ ሰው የሚል ነው ማለት ነው መሪ ቃሉ። እና የዓመተ ሰላም የዝግጅት ደግሞ የሚያተኩረው በሰላም መስፈን፣ በሲቪልና በሰብአዊ መብቶች መከበር ላይ፣ በስርዓተ ጾታ ፍትሐዊነት መስፈን ላይ፣ በቤተሰብ ሰላምና በቤተሰብ ኑሮ መሻሻል ላይ ያተኮሩ ዝግጅቶችን ነው በዋናነት የሚያቀርበው። እና ደግሞ ዝግጅታችን ላይ እንደ methodology የምንጠቀምበት ነገርስ ምንድን ነው ስንል፣ ያው በምናቀርበው ዝግጅት አብዛኞቹ ያው ትምህርት ነክ የሆኑ ዝግጅቶች ናቸው። በዚህ አንደኛው methodology ያችን የግንዛቤን የማሳደግ ስራ ላይ አስተዋጽኦ የማድረግ ጉዳይ ነው የሚሆነው። ሌላው ወይም የባህል ተሃድሶ ላይ ማለት ነው። ሌላው ሁለተኛው ደግሞ methodology ያችን ምንድን ነው? Innovative የሆኑ system ኦችን ወይም ደግሞ አዳዲስ የአሰራር system ኦችን በመዘርጋት ላይ የመተዋወስ ዝግጅት ማቅረብ፣ በተለይ system advocacy ላይ የመተዋወስ ዝግጅት ማቅረብ ነው ዋናው methodology ያችን ማለት ነው። እና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እያልኩ የዕለቱን ዝግጅቴን እጀምራለሁ። ከዚህም ጋር ደግሞ like ማድረግ እንተዋወስ፣ share ማድረግ እንዳትረሱ። Subscribe ያላረጋችሁ ታዳሚዎች ሁሉ subscribe እንድታረጉና የደወል ምልክቷን ደግሞ እንድትጫኑ አስታውሳችኋለሁ። ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ የደወል ምልክቷን መጫኑ ጥሩ ነው። Share ማድረግም እንተዋወስ። በስተመጨረሻ ደግሞ ወይም ደግሞ በሀሳባችሁ በመጣላችሁ ጊዜ comment እንድትሰጡኝ በትህትና እጠይቃለሁ እና መልካም ቆይታ ይሆንልን። ዛሬም በ constructive mentorship ላይ ነው የምንተዋወሰው። የዛሬው ርዕሳችን በዲን ስራ ላይ የ elite ኦች፣ የአክቲቪስቶችና የሚዲያ ሰዎች constructive mentorship ለኡማው ሁለንተናዊ እድገትና ለዘላቂ ሰላም ትልቅ ግብአት ነው የሚል ነው። እና ይሄ የእምነት ነጻነትና እኩልነት የሚባለው ነገር በሲቪል መብቶች ውስጥ ዋና ዋና ጉዳይ ተብሎ፣ ለምሳሌ ስለ ሲቪል መብት ተብሎ ሲጠቀስ የጤና፣ የትምህርት እንደዚህ ተብሎ የዚህ የዴሞክራሲ፣ የምርጫ ሂደት የመሳሰሉት ነገሮች ሲጠቀስ የሃይማኖት መብት ወይም የእምነት መብት ተብሎም ይጠቀሳል። የሃይማኖት ነጻነት ማለት ነው። እሱም እንደ አንድ ሲቪል መብት የሚወሰድ ነገር ነው። እንደገና ደግሞ በዋናው ደግሞ በዚህ በ United Nation የሰብአዊ መብት declaration ወይም human rights declaration ላይ እናገኘዋለን። እና ይሄ ምንድን ነው? የእምነት ነጻነት ማንኛውም ሰው ነጻ ሆኖ የማሰብ የማመን መብቱ የተጠበቀ ነው ስምምነቱ ማለት ነው። እንግዲህ በ United Nation declaration የሚባለው ስምምነት ማለት ነው፣ human right ስምምነት። እነዛ ላይ ምንድን ነው article 18 ወይም አንቀጽ 18 ላይ በግልጽ ያው የተቀመጠ ነው። ማንም ሰው የፈለገውን ሃይማኖት የመከተል መብት እንዳለው እና ያንን ደግሞ believe የማድረግ ወይንም የማመን ነጻነቱ የተጠበቀ እንደሆነ የሚገልጽ አንቀጽ ነው ማለት ነው። እና ይሄ አንቀጽ አለ። ከዚህ አንቀጽ ደግሞ በመመለስ ደግሞ በሀገራችንም በህገ መንግስት ያው የሃይማኖት እኩልነት አለ። እንደገና ደግሞ በሌሎችም መመሪያዎች፣ አጋዥ መመሪያዎች ይኖራሉ። አሁን ደግሞ በቅርቡ ደግሞ ያው የጠቅላይ ምክር ቤቱ፣ የእስልምና ጉዳይ ጠቅላይ ምክር ቤታችን በአዋጅ ጸድቆ ተቋቁሟል። ከፍተኛ ራሱን የቻለ ተቋም ሆኗል ማለት ነው። እንደዚህ እንደ NGO በፊት እንደዚህ በቀለል ባለ መልኩ ሳይሆን ብዙ የሚያከናውናቸው ተግባራትም የመወሰን ስልጣንም ያለው ሆኖ ተቋቁሟል ማለት ነው።
እንግዲህ ወደ ተግባሩ ገና እንግዲህ በሂደት ያለ ነው። እንግዲህ የተግባሩ ጉዳይ በሂደት ደግሞ እየተሻሻለ ይመጣል ብለን ተስፋ እናደርጋለን። እኔ በበኩሌ በጣም ተስፋ አረጋለሁ እና ይሄ ስለሆነ አሁን እኛ በአመተ ሰላም ቻናል በኩል ለዚህ ስራ፣ ለዚህ ሲቪል መብት፣ ለዚህ human right፣ ለዚህ የእምነት ነጻነትና እኩልነትና ይሄንን በማሳደግ ላይ ጥሩ ሚና አላቸው ያልኳቸውን ሰዎች ነው constructive mentorship ብዬ በዲን ስራ ላይ ብዬ የማቀርብላችሁ ማለት ነው። እኔ እንግዲህ ካየሁት ላይ ማለት ነው። እና ደግሞ ይሄንን ስጠቅስላችሁ ያው እነዚህ ብቻ ናቸው ለማለት አይደለም። ግን እኔ ካየሁት ውስጥ ወይም ካደመጥኳቸው ውስጥ ወይ በሂደት በዚቹ እድሜ ውስጥ ካየሁት ነገር እንግዲህ ተሞክሮ ልንወስድባቸው ይገባል፣ አርአያነታቸውን ልንከተል ይገባል፣ የእነሱን legacy ልናስቀጥል ይገባል ብዬ ያሰብኳቸውን elite ኦች፣ አክቲቪስቶችና የሚዲያ ሰዎች ነው የምጠቅስላችሁ ማለት ነው። እና የ mentorship ነገር ሲነሳ መቼም ለእኛ ለሙስሊሞች ያው ግልጽ ነው። የመጀመሪያው ዋናው mentor ኣችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ መሐመድ ለእኛ ሁሉንም ነገር ለዲናችንም የሚሆነውን ለኢባዳችን የሚሆነውንም በዱንያችንም እንዴት መኗኗር እንዳለብን፣ እንዴት መስራት እንዳለብን፣ እንዴት የሌሎችንም ሀቅ ጠብቀን መኖር እንዳለብን ሁሉንም ነገር አሳይተውን አልፈዋል። እና እኛ ዋና የ mentor ምንጫችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከዛም ቀጥሎ ሰሃባዎች፣ ለኛ ለሴቶች ደግሞ ሴት ሰሃባዎች፣ ከዛ ደግሞ በመቀጠል ደግሞ ተአብዮች፣ ሌሎችም ከትውልድ ወደ ትውልድ እየተላለፈ የመጣ ታሪካቸው እየተላለፈ የመጡ ሙሀዲሶች፣ ሼኮች፣ ዑለማዎቻችን፣ ኢማሞች እነሱ ሁሉ አሉና ከነዚህ ሰዎች ነው ዋናው የ mentor ምንጭ የኛ የ mentor ምንጭ ሆኖ የሚቀዳው ማለት ነው የኛ mentorship። እና ደግሞ ወደ ሀገራችን የዲን ጉዳይ ስንመጣ በአሁኑ ሰዓት የእስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ ደረጃ ተቋቁሟል። እና ያው ሁላችንም እንደምናውቀው ምክር ቤቱ በታላቁ መሪያችን በተቀዳሚ ሙፍቲ ሀጅ ዑመር እንድሪስ እየተመራ ነው። ከሳቸውም ጋር ደግሞ ያው በመጅሊሱ ኮሚቴ ውስጥ በጣም ታላላቅ ዑለማዎች አሉ። እነዚህ የዲን እውቀቱ ያላቸው አስተዋይ የሆኑ በጣም በዲን ስራ ላይ ሁሉም ከፍተኛ የዲን እውቀትና የዲን ስራ ልምድ ያላቸው ናቸው። ስለዚህ እነዚህ ፕሬዝዳንቱና ዑለማዎቻችን በመመካከር በመወያየት ያው የዲኑን ስራ የኡማውን ስራ የሀገራችንንም ጉዳይ ላይ የኡማው የሚኖረውንም አስተዋጽኦ ሁሉ የተሻለ ደረጃ ላይ ኢንሻአላህ ያደርሳሉ ብዬ በእኔ በኩል ተስፋ አረጋለሁኝ። እና አንዳንድ ያለመግባባት ሁኔታዎች ይታያሉ። እነዚህም ደግሞ ያው የነበርንበት መጅሊሱም የተነሳበት background አንጻር በጣም የተለያዩ ችግሮች አንድ ወጥ ብቻ አይደለም፣ ከተለያየ አቅጣጫ የነበሩ ችግሮች ስላሉ እነዛ ደረጃ በደረጃ እየተፈቱ ወደፊት ግን ኢንሻአላህ ስምምነት ያለው የስራ ሂደት ይኖራል ብዬ ተስፋ አረጋለሁ ኢንሻአላህ ባላህ ፈቃድ። እና ይሄንን ብዬ ለዛሬ እንግዲህ ያው በዲን ስራ ላይ constructive mentor ናቸው ያልኳቸውን elite ኦች፣ የተማሩ ሰዎች ማለት ነው፣ ምሁራን ልሂቃን የሚባሉ ሰዎች ወይም ባለሙያዎች እና የሚዲያ ሰዎችን አቀርባለሁ ማለት ነው ኢንሻአላህ። እና እኛ መቼም እውቀታችን በጣም ኢምንት ነው፣ ግን አልሐምዱሊላሂ ረቢል ዓለሚን አላህ ሱብሓነሁ ወተዓላ የሚያውቁ ሰዎችን ሰጥቶናል። የዲን እውቀቱ ያላቸውን ሰጥቶናል። አሊሞቻችን፣ ኢማሞቻችን፣ ዑለማዎቻችን፣ ኡስታዞቻችን፣ መሻኢኮቻችን ሁሉ ሰጥቶናል። እና ደግሞ አልሐምዱሊላህ እውቀቱ የእስልምና እውቀት ከትውልድ ወደ ትውልድ እየተላለፈ እኛ ጋር ደርሷል።
አልሐምዱሊላህ ረቢል ዓለሚን፣ ሐምድ ሽኩር ይድረሰው ለፈጣሪያችን ለአላህ ሱብሓነሁ ወተዓላ፣ እስልምናን የሰጠን ጌታ ሽኩር ይድረሰው። እንዲሁም ደግሞ ያው በነቢያችን ሙሀባ ነው መቼም ሁላችንም ሁሉንም ነገር የምንሰራው። እና ደግሞ እኔ መቼም አላህን አመሰግናለሁ በግሌ የነቢያችን ሰለላሁ ዐለይሂ ወሰለም ሙሀባ በልቦናዬ ስላሳደረልኝ አላህን በጣም አርጌ እንደው ሽኩር አደርሳለሁ። አልሐምዱሊላህ ረቢል ዓለሚን። እና ለሁላችንም ይህንን የሰጠን ጌታ አልሐምዱሊላህ ረቢል ዓለሚን። እና ለሁላችንም ሂዳያ አላህ ይስጠን። ሂዳያ ላላገኙት ወገኖች ሁሉ ሂዳያ አላህ ይስጣቸው። ደግሞ ሂዳያ ለሁላችንም ሂዳያ አላህ ይስጠን ኢንሻአላህ። እና ኢንሻአላህ ስራችንን ሁሉ የሊላህ አላህ ያርግልን። የምንሰራውን ሁሉ ነገር የአላህን ውዴታ የሚያስገኝልን አላህ ያደርግልን ኢንሻአላህ። እና አሁን ዛሬ ያው ከዲን ስራ ጋራ እየተያያዘ ነው ያው የማቀርብላችሁ፣ ግን ያው constructive mentorship ናቸው ብዬ ያሰብኳቸውን elite ኦች፣ አክቲቪስቶችና የሚዲያ ሰዎች ይሆናል ማለት ነው። እና ግን እንዳልኳችሁ ነው፣ ያው እነዚህ ብቻ ናቸው ማለት አይደለም። ግን እነዚህን ሰዎች እኔ ካየኋቸው ውስጥ ከሁኔታው አንዳንድ ሰዎችን sample በስራው ላይ ይሄ ነገር መሰራት አለበት፣ ይሄ ነገር ማደግ አለበት ብዬ በጣም የወሰድኩትን ነገር እና በቅርብ ደግሞ ማስታወስ የቻልኩትን ነው ማለት ነው እንግዲህ ዛሬ የማቀርብላችሁ ኢንሻአላህ። እና ይሄ constructive mentorship ማለት በቃ እጅግ በጣም ጥሩ ጥሩ ነገሮችን የምናይበት ርዕስ ነው። በእርግጥ በተከታታይ የተለያዩ mentorship ወይም mentors ነው እያየን የመጣ ነው። እና አሁን ደግሞ እስቲ አንድ በጣም ታላቅ ብዙ የምንማርባቸው ሰው እናንሳ። እና እንግዲህ constructive mentor ስንል ሁላችንም ልንማርባቸው የሚገቡን ሰዎች፣ ተሞክሮ የምንወስድባቸው፣ በአርአያነት የሚጠቀሱ ሰዎች ማለታችን ነው። እና ከነዚህ ውስጥ እስቲ አንዱን ላንሳ። እና ደግሞ አሁን የምጠቅስላችሁ ሰው በጣም ታላቅ ሰው ናቸው ብዬ ነው የምወስደው። እና ደግሞ በአመለካከትም በጣም የምጋራቸው ሰው ናቸው። እና በቃ የእሳቸውን ተሞክሮ በቃ በጣም ብዙ እኔ በቃ የማስበውን ጉዳይ ሁሉ ሄደውበታል። አሁን በቅርብ ቀንም ስለ ህይወት ተሞክሯቸው አንዳንድ ነገር አካፍለውናል፣ በሚዲያ የሰማነው ማለት ነው። እና ደግሞ እኔ በእርግጥ ቀደም ብዬ ነው የማውቃቸው፣ ገና በሀገራችን እያለሁ ነው የማውቃቸው። እና ቆይተዋል ሰውየው በአንዳንድ ጉዳይ ገና ከዩኒቨርሲቲ ተማሪነታቸው ጀምሮ ነው። አሁን retirement age ውስጥ ናቸው። ግን ገና የዩኒቨርሲቲ ተማሪ ሆነው ነው ስለ መብት ጉዳይ መስራት የጀመሩት ማለት ነው። እና በጣም የሚገርም የሆነ ተሞክሮ ነው ያላቸው። ለምሳሌ በመብት ጉዳይ በተለይ ከእምነት ጋር ተያይዞ ለእምነት ነጻነት እና ለእምነት ተከታዮች እኩልነት በዚህ በዚህ ዙሪያ ላይ በጣም የቆየ ተሞክሮ ነው ያላቸው ከዩኒቨርሲቲ ተማሪነታቸው ጀምሮ ብያችኋለሁ። እና እስካሁን ባለው ጊዜ በጣም ተሞክሯቸውን በማካፈል ላይ ያሉ ሰው ናቸው። ከዚህም በተጨማሪ ከመብትም በተጨማሪ ለምሳሌ የኢትዮጵያ እስልምና ጉዳዮች ምክር ቤት እንዲመሰረት ወይም ደግሞ መጅሊሱ እንዲመሰረት መጀመሪያ ሲመሰረት ማለት ነው አስተዋጽኦ ካደረጉ ሰዎች ውስጥ ናቸው። እንደገና ደግሞ የዑለማዎች ምክር ቤት እንዲቋቋም አስተዋጽኦ ያደረጉ ሰው ናቸው። መጽሐፍ ጽፈዋል። የህግ ባለሙያም ናቸው። የህግ ሙያው አላቸው። እና በዚህ በመብትና በህግ ጉዳዮች ላይ በጣም ብዙ አስተዋጽኦ አድርገዋል። እና ለሙስሊሙ ኡማ በጣም የተለያዩ ተሞክሮችን አስተዋጽኦ ሲያደርጉ የቆዩ ናቸው። እና እኔ በጣም በብዙ ሀሳባቸውንም ጭምር በጣም የምጋራቸው ሰው ናቸው። እና አብዛኛው እንግዲህ መቼም constructive mentor ብዬ ሳቀርብላችሁ በጣም ጥሩ ተሞክሮ ያላቸውን በአርአያነት የሚጠቀሱ ያልኳቸውን ሰዎች ነው። እና እኒህ ሰው ማን ናቸው?
ኡስታዝ አብዱልዋሲ የሱፍ ይባላሉ እና በሙስሊሙ ኡማ አካባቢ ያው ብዙ ሰው ያውቃቸዋል እና በጣም ጥሩ ተሞክሮ ያላቸው ናቸው። Anyhow ከዚህ ሁሉም በተጨማሪ ደግሞ ሌላ በጣም ትልቅ quality ብዬ የወሰድኩት ነገር ምንድን ነው? ይህን ያህል አመት በሚሰሩበት ጊዜ አካሄዳቸው በጣም ጥንቃቄ የተሞላበት አካሄድ ነው። ብዙ ጊዜ አንዳንድ ግጭቶችን በሚነሱበት ጊዜ፣ በሙስሊሙ ኡማ አካባቢ አንዳንድ ግጭቶች በሚነሱበት ጊዜ ነገሮችን side ይዘው ከማባባስ ይልቅ የማግባባት አይነት አካሄድ ነው ያላቸው እና ደግሞ ከመንግስት አካልም ከሌላውም አካል ጋር ከሌሎችም ክፍሎች ጋር የመጋጨት የመላተም አይነት አካሄድ የላቸውም። በጣም አካሄዳቸው smoothly እና ለየትኛውም ወገን ጉዳት በማያስከትል መልኩ ነው የሚሄዱት እና ጥንቃቄ የተሞላበት አካሄድን ከሳቸው ልንወስድ ይገባል ማለት ነው። ሁላችንም አሁን ልንወስድ ይገባል። በተለይ ወጣቶች፣ እኛ መቼም ያው እንደዚሁ በሚዲያ አንዳንድ ነገር ነው የምንለው፣ ግን ወጣቶች በ action ኑም ላይ፣ በሀሳባችሁንም በማጋራት ላይ፣ እንደዚሁ በስራም ላይ፣ በአስተምሮትም ላይ በተለያየ መንገድ እየሰራችሁ ያላችሁ ግን ከሳቸው ብዙ የምትማሩት ነገር ስላለ እኔ እሳቸውን እንደ constructive mentor አርጋችሁ ብትከታተሉ፣ በምን ሁኔታ ነው አካሄዳቸው፣ ራሱ አንዱ ቪዲዮ አሁን ቅርብ ቀን ያሰሙን አንድ ቪዲዮ በተሞክሯቸውን የገለጹበት ቪዲዮ ከሱ ራሱ ብዙ ነገር እንማራለን እና ወጣቶች የእሳቸውን አርአያነት ብትከተሉ ጥሩ ነው እላለሁ። እኛም ትንንሽ ነገርም እየሞከርን ያለ ነው። እንደዚሁ ተሞክሯቸውን ልንወስድ ይገባል። በተለይ ወጣቶች ግን ብዙ መስራትም ብዙ ነገር ወደፊት መቼም ያው እንግዲህ አገር ተረካቢ ዜጎች ናችሁ፣ ዲኑን የምታስቀጥሉ ናችሁ፣ ኡማውን serve በጣም የምታረጉ ናችሁና የኡስታዝ አብዱልዋሲ የሱፍን constructive mentorship ነት እንድታነሱ እንግዲህ ሀሳቤን share አረጋለሁ ማለት ነው ለእናንተ። ቀጥዬ ደግሞ በጣም ታሪካዊ የሆነ ስራ የሰሩ፣ በጣም ታሪካዊ ስራ የሰሩ elite ታላቅ ምሁር የሆኑ ሰው ነው የምነግራችሁ፣ constructive mentor ማለት ነው። እና ምንድን ነው እሳቸው የሰሩት ነገር ምንድን ነው? አሁን በዚህ በኛ በሙስሊሙ ኡማ ጥያቄ አንዳንድ ስራዎች ሲሰሩ ችግሮችን ለመፍታት 9 ኮሚቴ ሲቋቋም የዛ አባል ሆነው የሰሩ ናቸው እና በዛ አባል ሆነው በሰሩበት ሁኔታ የተሰጣቸውን የስራ ድርሻ በትክክል ጫፍ ላይ ያደረሱ ማለት ነው። እና እሱም ምንድን ነው? የመጅሊሱ አዋጅ እንዲታወጅ ተገቢውን በሙያቸው አስተዋጽኦ ማድረግ ያለባቸውን ነገር በምሁርነታቸው ያለውን አስተዋጽኦ በደንብ ያደረጉ ናቸው እና እሳቸውም ማናቸው? ዶክተር መሐመድ ይባላሉ። ከአዲስ አበባ ዩኒቨርሲቲ ነው እና የመጅሊሱን ረቂቅ አዋጅ በማጥናትም እና አጥንቶ ለሚመለከተው ያው ከሶስት 9 ኮሚቴዎች ከሶስት ተከፍለው አንዱ የህግ ጉዳዩን ነበር የሚከታተለው የዚህ አዋጁን ጉዳይ እና በዚህ ኮሚቴ ላይ ያሉት ሰዎች በደንብ ጉዳዩን ከግብ አድርሰዋል ማለት ነው። አዋጁ ታውጆልን ወጥቷል። አልሐምዱሊላሂ ረቢል ዓለሚን። እኛ ተቋሙን እንፈልገዋለን። ተቋሙ እንዲጠናከር ነው የምንፈልገው። ስለዚህ አሁንም ትልቅ constructive mentor ናቸው ማለት ነው። እና ከዚህ በላይ ደግሞ ያየሁት ደግሞ ትልቅ ነገር እሳቸው ላይ ምን መሰላችሁ? አሁንም እኔ ሚዛናዊነት ላይ ነው የኔ እንትኔ ማለት ነው። እና ምንድነው አሁን ደጋግሜ እንደምነግራችሁ ነው። አመተ ሰላም በአንድ word አመተ ሰላም ቻናልን የሚገልጸው selected word ምንድነው? Fairness ነው ብያችኋለሁ። Fairness የሆነ ሚዛናዊ የሆነ ነገር እና እሳቸው በተነሳው አለመግባባት ከዛ ከአዋጁም ከጸደቀ በኋላ በመጅሊሱ አካባቢ በተነሳው አለመግባባት ላይ በአንድ ሚዲያ ሁላችንም በምንሰማው በሀሩን ሚዲያ ላይ ተጠይቀው የሰጡትን ምላሽ በጣም አድንቄያለሁ። ሚዛናዊ የሆነ ሀሳብ ሲሰጡ ስለሰማው constructive mentor ናቸው። ወደፊትም አንዳንዱ የኡማው ጉዳዮች ቢኖሩ እሳቸው በውሳኔ ሰጭነት ቢሳተፉ የበለጠ የምንደግፈው ነገር ሊሆን ይሆናል ማለት ነው። እና እኔ በበኩሌ እኔ እንደ አንድ ሙስሊም እንደ አንድ ዜጋ ይሄንን ሀሳብ እሰጣለሁ ማለት ነው። እናንተም ግን እንደኔ የግድ ሚዲያ ላይ ወጥቶ መናገር አይደለም፣ ግን ምንድነው የሚሻለው የሚለውን ነገር፣ ማን ነው ሊመራን የሚገባው፣ ማን ነው ሚዛናዊ የሆነ ስራ ሊሰራ የሚችለው፣ ሰላም ሊያመጣልን መግባባት ሊያመጣ የሚችለው የሚለውን ነገር ለይተን constructive mentor የሆኑትን ሰዎች ልናውቃቸው ይገባል ማለት ነው። አሁን ደግሞ ሁላችሁም almost ሁላችሁም በሚባል ደረጃ የሚታወቁ elite ነው የምነግራችሁ፣ ወይም ከፍተኛ ምሁር ማለት ነው። እና እሳቸውም ያው በዲን ጉዳይ ላይ በጣም ከፍተኛ አስተዋጽኦ ያላቸው ናቸው እና ደግሞ በጣም ከፍተኛ ምሁርም ናቸው። እሳቸው በተለይ ያው በአረብኛ ትምህርት ነው ከፍተኛ ምሁርነት ማዕረጋቸውን ያገኙት ወይም የተማሩት በአረብኛው መስክ ነው። እንደዛ ሆኖ በተለይ በታሪክ ጥናት ላይ በጣም ብዙ ምርምር የሰሩ ናቸው። እነዚህ እንግዲህ ብዙዎቹ elite የምንላቸው ሰዎች ብዙ ጊዜ research የሰሩ፣ ምርምር የሰሩ ጭምር ነው ከመማራቸውን በተጨማሪ። እና እሳቸው በተለይ የምርምራቸው ሁኔታ ያው አጠቃላይ ትምህርታቸው ከታሪክ ጋር ተያይዞ እንዲሁም በዲን ጉዳይ ላይ ሆኖ ግን ደግሞ በለየት የሚያደርጋቸው ደግሞ እሳቸው ምንድን ነው፣ በአረብኛ ቋንቋ ስለ ሀገራችን እና ስለ አካባቢው ሙስሊም majority አገሮች ወይም ስለ አጎራባች አገሮች ታሪክ በጣም ብዙ ጥናት ያጠኑ እና ምርምር የሰሩ ሰው ናቸው። ወይም ጥናት ማለት ያው ምርምር ነው፣ research ነው እና እንዲሁም ትምህርትም ጭምር ነው። እና በጣም ከፍተኛ ስራ ነው እሳቸው የሰሩት። እና እሳቸው constructive mentorship ብለን ነው የምንወስዳቸው። እኒህ ሰው ማን ናቸው? ያው ብዙዎቻችሁ ታውቋቸዋላችሁ። እንዲያው ለመተዋወስ ያህል ነው፣ ሀጅ አደም ካሚል ማለት ነው። እና እሳቸው በተቻለ መጠን ስላለው በጎ ነገር ያንን positive የሆነውን ነገር promote ለማድረግ በጣም ከፍተኛ ስራ የሚሰሩ፣ በቅንነት የሚሰሩ ሰው ናቸው። እና ምንድን ነው፣ በእኛ ሀገር ስንመለከት አሁን በአካባቢው ያሉ ጎረቤት ሀገሮችን ሁሉ ጥሩ ያልሆነ ስያሜ የመስጠት ነገር አለ። በሚዲያዎችም ሳይቀር እንደው የተማሩ ናቸው በሚባሉም ሰዎች፣ በብዙም በአክቲቪስቶች አካባቢ የሚባል ነገር አለ፣ ጥሩ ያልሆነ ነገር። ምክንያቱም ህዝብ ለህዝብ ከአካባቢው አገሮች ጋር በጣም ጥሩ ግንኙነት ነው ያለው በፊትም ጀምሮ ማለት ነው። እና ግን ይሄ አንድ hate speech ብዬ እኔ ያስቀመጥኩት አለ። በእኔ list ውስጥ hate speech ብዬ ያስቀመጥኩት አንድ word አለ። እሱም ከብዙ word ኦች ውስጥ አንዱ ማለት ነው። ይሄ ታሪካዊ ጠላቶቻችን የሚባል ነገር እና እንደዛ ብሎ ፈርጆ የህዝብ ለህዝብ ግንኙነት በጣም ጥሩ ሆኖ እያለ፣ መልካም እያለ ግን እንደዛ አይነት ነገሮችን የማስተጋባት ሁኔታ አለ በእኛ ሀገር በተማረውም ሰው፣ በሚዲያ ሰዎች፣ በአክቲቪስቶች ሁሉ የሚንጸባረቅ ነገር አለ። እና እኒህ ምሁር ግን ሀጅ አደም ካሚል ማለት ነው፣ እንዲህ አይነት ነገሮችን ሊገታ የሚችል በጣም ጥሩ ያለውን positive ነገር ሁሉ አጉልቶ በማሳየት በደንብ አድርገው በማቅረብ ብዙዎች እንዲገነዘቡ እያደረጉ ነው። በጣም ጥሩ ነገር ነው ማለት ነው። እና ሀጅ አደም ካሚል ለሙስሊም ወገኖች፣ ለወጣቶች፣ ለእኛም በዚህ እድሜ ሆነን ትንንሽ ነገር ለምንሞክረው ሰዎች፣ ለሁሉም ለሙስሊም አክቲቪስቶች ሁሉ በጣም ትልቅ ተሞክሮ ነው የሚያካፍሉት። ሁላችንም ከሳቸው ልንማር ይገባል። ብዙ ጊዜ ያው እሳቸው የሚያተኩሩት በዚህ ላይ ነው፣ በታሪካዊ ጉዳዮች ላይ ነው፣ ከዲን ጋርም ተያይዞ በዛ ላይ ነው ማለት ነው። እና በያዙት ነገር ላይ ግን በጣም ጥሩ ስራ እየሰሩ እንደሆነ ነው የምናየው። እና የኛ ጥሩ constructive mentor ናቸው ማለት ነው። እና ሀጅ አደም ካሚል በትምህርት ደረጃቸው የፕሮፌሰርነት ማዕረግ ያገኙ ናቸው። ማለት በጣም ከፍተኛ elite ወይም በጣም ከፍተኛ ምሁር የሚባሉ ናቸው። እና ፕሮፌሰር ሀጅ አደም ካሚል በእኛ ሀገር ብቻ ሳይሆን ታዋቂነታቸው በአጠቃላይ በአረቡ ዓለም ዩኒቨርሲቲዎችና ሚዲያዎች ላይ በጣም እውቅና ያላቸው ሰው ናቸው። በተለያዩ ጉዳዮች ላይ ትንተና መስጠት የሚችሉ ሰው ናቸው። እንዲሁም ደግሞ ያው ቅድም አሁን እንደገለጽኩላችሁ የኢትዮ አረብ relation ን በማሳደግ ላይ፣ ግንዛቤን በማሳደግ ላይ፣ በእኛ በሀበሾችም ግንዛቤ በማሳደግ ላይ፣ እንዲሁም ደግሞ የአረቡን ዓለም ሕዝብ ደግሞ ግንዛቤ በማሳደግ ላይ፣ ምክንያቱም በአረብኛ መገለጻ ማድረግ ስለሚችሉ ማለት ነው። እና በዛ ላይ በኢትዮ አረብ relation ላይ በጣም ጥሩ ሚና የሚጫወቱ ሰው ናቸው። እና ደግሞ ከዚህ ከታሪክና ከግንኙነቱ ባሻገር እንደው ከባህልም ግንባታም ባሻገር ፕሮፌሰር ሀጅ አደም ካሚል በበጎ አድራጎት ስራ ላይ ደግሞ በጣም ከፍተኛ ሚና አላቸው እና በጣም ብዙ ድርጅቶችን የማሳደግ ሚና ስራ የሰሩ ሰው ናቸው እና በጣም ጥሩ constructive mentor ናቸው ማለት ነው። እንግዲህ ወጣቶችም ሆኑ ሌሎችም ደግሞ በዚህ ዙሪያ እየሰሩ ያሉ ሰዎች ይህንን የእሳቸውን ተሞክሮ ሊወስዱ ይገባል። ሁላችንም ደግሞ ልንወስድ ይገባል ማለት ነው። እና እንግዲህ constructive mentor የምንላቸው በጣም ብዙ ሰዎች አሉን። አልሐምዱሊላህ ረቢል ዓለሚን እንደዚህ አይነት የተማሩ ሰዎችንም እየሰጠን ጌታ፣ እንደዚህ አይነት የትምህርት እድል ያስገኘልን ጌታ አልሐምዱሊላህ ረቢል ዓለሚን። እና እንግዲህ በዚህ እነዚህን ሰዎች አክብረን ምክራቸውንም ልንሰማና በስራ ላይ ልናውል ይገባል ማለት ነው። ሌላው ደግሞ በዚህ በ constructive mentorship ላይ የምነግራችሁ ማንን ነው? በዚህ በቤተሰብ ሰላም ዙሪያ፣ በቤተሰብ ደህንነት እና ኑሮ መሻሻል ላይ በአጠቃላይ እየሰራ ያለ ወንድም፣ በጣም constructive የሆነ በጣም ገንቢ የሆነ ስራ እየሰራ ያለ ወንድም ነው። እስላማዊ ባህልን በመገንባት ላይ፣ የእስላማዊ የአኗኗር ዘይቤን በመገንባት ላይ በጣም ጥሩ አስተምሮት ያለው እና ለእያንዳንዱ ቤት ለእያንዳንዱ ቤተሰብ እንደው ጠቀሜታ ያለው፣ እንደ ሁላችንም ጠቃሚ ሰው አላህ ያድርገን ኢንሻአላህ። እና በጣም በዚህ በትዳር ህይወትም ሰዎች እንዴት መኗኗር እንዳለባቸው፣ እስላማዊ የትዳር ህይወት በምን መልኩ ነው የሚለውን ነገር በደንብ አድርጎ የሚያሳይ እና መቼም የትዳር ባህል ሁላችንም በሀገራችን ላይ መቼም human ethics ነው የመጀመሪያው። እንደገናም ደግሞ ያው በሀገራችንም ላይ ያው ሁሉም ሰው ትልቅ value የሚሰጠው ነው። እና ደግሞ ይሄ ወንድማችን ደግሞ በእስላማዊ የአኗኗር ዘይቤ ላይ በጣም ከፍተኛ ግንዛቤ የማሳደግ ስራ እየሰራ ያለ ወንድም ነው። በጣም ችግር ፈቺ የሆነ ፕሮግራም እየሰራ ያለ ወንድም ነው። እንደገና ደግሞ በልጆች አስተዳደግ ላይም በጣም ትልቅ ትምህርት እየሰጠ ነው። ልጆች ተርቢያ ይዘው እንዲያድጉ በጣም ከፍተኛ አስተምሮት ያለው guidance ያለው ወንድም ነው። በጣም ትልቅ constructive mentor ነው። እሱ ያው ሁላችሁም የምታውቁት ነው። ማን ይባላል? ኡስታዝ አብዱ ገፋር ይባላል። እና ኡስታዝ አብዱ ገፋር ያው በጣም ትልቅ ሚና ያለው ወንድም ነው። ኢንሻአላህ አላህ ያብዛቸው እንደዚህ አይነት constructive mentor የሆኑ ወንድሞችን እህቶችን ሁሉ አላህ ያብዛልን ኢንሻአላህ። እና ይሄ ነው ያው የትዳር ጉዳይ፣ የቤተሰብ ጉዳይ፣ የልጆች አስተዳደግ ጉዳይ የሁሉም ሰው ጉዳይ ነው እና ማሻአላህ ነው። እና ደግሞ ኡስታዝ አብዱ ገፋር ከዚህ ከትዳርና ከቤተሰብ ሰላም፣ ከቤተሰብ ኑሮ መሻሻል፣ ከልጆች አስተዳደግ በተጨማሪ ደግሞ በትምህርት ስራ ላይ ከፍተኛ ሚና አለው። አሁን ከማስተማር ባለፈ ወደ ተግባርም ገብቶ በትምህርት ስራ ላይ በጣም ጥሩ ስራ እየሰራ ነው እና በሀገራችን የ curriculum development ላይ እንደው ትውልድን ከመቅረጽ አንጻር እንደው በሀገራችን እንደው የእነዚህ ህጻናት የሚያድጉ ህጻናት ተተኪው ትውልድ የሰላም የበጎ ነገር አምጪ ሆኖ እንዲኖር በማድረግ እስላማዊ ተርቢያን እስላማዊ ስነ ምግባርን በማሳደግ ላይ እንዲሁም በትምህርት ጥራትም ጭምር በትምህርት ጥራት በትምህርት ተሳትፎ ላይ ሁሉ በጣም ከፍተኛ ሚና ይኖረዋል ብዬ ነው የማስበው። እና ደግሞ በሀገሪቱን ጉዳይ ላይ ይሄ ስራ ደግሞ በሀገሪቱ ጉዳይ ላይ የሙስሊሙን ተሳትፎ በውሳኔ ሰጭነትም ጭምር የሚኖረውን ተሳትፎ የሚያሳድግ ትልቅ ስራ ነው ብዬ አስባለሁ። እና ያው ኡስታዝ አብዱገፋር በጣም ትልቅ constructive mentor ኣችን ነው ማለት ነው። አሁን ደግሞ የማስታውሳችሁ constructive mentor በጣም ውጤታማ የሆኑ እህት ናቸው። እሳቸው ምንድን ነው በዚህ ከወለድ ነፃ የባንክ አገልግሎትን በሀገራችን ከማስጀመር አንጻርና ከማስጀመርም አልፎ ወደ ተግባርም ገብተው በጣም የሰሩ እህት ናቸው እና በጣም እናት ናቸው እና በጣም በቃ ውጤታማ የምንለው እንዴት ነው፣ በቃ አንድ ሁለት ሶስት ተብሎ ሊቆጠር የሚችል ውጤት ያስመዘገቡ እህት ናቸው። እና በእውነት እኔ በጣም ነው የማደንቀው። እንደው interview የሆኑበትንም አንድ ዝግጅት አይቼ ያው የመጡበትን ሁኔታ ሳይ በጣም ነው በግርምት ያየሁት። በስም ብቻ ነበር በፊት እንደው አልፎ አልፎም ቢሆን በስም እንሰማ ነበር ስማቸውን እና በፊትም በሌላ ባንክ በጣም ብዙ ልምድ ያላቸው ናቸው። አሁን ደግሞ ያው አዲሱን ዘምዘም ባንክን ያው የመጀመሪያዋ official executive director ሆነው እየሰሩ ናቸው። እሳቸው ማን ናቸው? ወይዘሮ መሊካ በድሪ ይባላሉ እና በጣም constructive mentor ናቸው። ሁላችንም ተሞክሮ ልንወስድባቸው የሚገባን ናቸው። በሌላ መልኩ ደግሞ እድለኛም ናቸው። በዲንም ላይ በዱንያም ላይ በሆነ ነገር ላይ መስራት መቻል በእውነት በጣም ደስ የሚል ነገር ነው። ኢንሻላ አሁንም የበለጠ ውጤታማ እንዲሆኑ እመኝላቸዋለሁ። አዎ ለሳቸውም ሆነ ለሌሎችም constructive mentor ኦቻችን መልካም እድል እመኛለሁ። እና በዚህ ላይ ያው ወይዘሮ መሊካ በድሪን ለአብነት ያህል ነው የጠቀስኩት። ማሻአላህ ብያለሁ። ማሻአላህ ማሻአላህ ለሁሉም constructive mentor ኦቻችን ማሻአላህ ብያለሁ። እና ደግሞ ምንድነው አሁን እሳቸውን ለአብነት ያህል ነው የጠቀስኩት እንጂ በዚህ ከወለድ ነፃ ባንክ ላይ ረዘም ያለ አመትም የወሰደ ሂደት ነው። ብዙ ጥረት ሲደረግ ቆይቷል። እና ከዚህ ከዘምዘም ባንክ ውጭም ሌሎች ባንኮች አሉ እና እነዚህ ሁሉ ባንኮች እያደረጉት ያለው አስተዋጽኦ ከፍተኛ ነው። እንግዲህ እስላማዊ ባህልንም ከመገንባት አንጻር፣ ኢኮኖሚንም ከማሳደግ አንጻር በአጠቃላይ ዘርፈ ብዙ ጠቀሜታ ያለው ነገር ነው። ለዲናችንም በዱንያም ኑሯችን በማህበረሰቡ ኑሮ መሻሻል ላይ ሁሉ በኡማው ኑሮ መሻሻል ላይ ሁሉ ከፍተኛ ለውጥ ያመጣል ብለን ነው ኢንሻአላህ ባላህ ፈቃድ የምንጠብቀው እና ብዙ አስተዋጽኦ አለ ማለት ነው። እና ሌሎችም ባንኮች እነዚህ ከወለድ ነፃ ባንኮች፣ Islamic ባንኮች የምንላቸው ሌሎችም ብዙ አሉ። ከዚህ ጋር አብሮ ደግሞ የቦርድ አባላቱ በእውነት ሁሉም ላይ ያሉት በጣም ያለውን ስራ ያው ሁላችንም እንከታተላለን መቼም እና በጣም ጥሩ ሂደት ነው። ከፍተኛ አስተዋጽኦ ነው ያላቸው። እና እኔ አሁን እንግዲህ ወይዘሮ መሊካን በድሪን ሳቀርብ ያው ላብነት ያህል ነው። እንግዲህ ሌሎችንም ኢንሻአላህ የበለጠ ደግሞ ውጤታማ እንዲሆኑ መልካሙን ሁሉ እመኝላቸዋለሁ። ለኡማው፣ ለሀገራችን፣ ለወገኖቻችን መልካም ነገር እንደሚያስገኝም ተስፋ አደርጋለሁ ኢንሻአላህ። ቀጥዬ ደግሞ ከወጣት constructive mentors ልንገራችሁ። እና እንግዲህ constructive mentor ርዕሱ ራሱ በጣም ደስ የሚል ርዕስ ነው። ምክንያቱም constructive mentor ማለት በጣም positive የሆነ ቅንነትን በቅንነት ላይ የተመሰረተ አስተምህሮት ነው። ለሌላው በቃ በጣም ለሰዎች የሚጠቅም የ humanity ን serve የሚያደርግ አስተምህሮት ተሞክሮ ያላቸው ሰዎች የሚጠሩበት ስለሆነ ማለት ነው። እና አሁን ከወጣቶች ማንሳት የፈለግኩት ምን መሰላችሁ? ለምሳሌ በሀገራችን ባለው ሁኔታ ያው ያለው የትምህርት ተሳትፎ በሀገራችን ውስጥ የሙስሊሙ ማህበረሰብ የትምህርት ተሳትፎ፣ የፖለቲካ ተሳትፎ እና አንዳንድ ደግሞ የዚህ ስራ በውሳኔ ሰጭነት ተሳትፎ ላይ ያለው ተሳትፎ ዝቅተኛ መሆኑ ይታወቃል። እና ይህንን መሰረት አድርጎ በተደረገ ውይይት ላይ ያየሁትን ሀሳብ ነው ወስጄ የምነግራችሁ ማለት ነው። እና እሱ ምንድን ነው? አርስቱ ምን ነበር መሰላችሁ? የዚህ የሀሩን ቲዩብ ላይ ነው። የፖለቲካና የሙስሊሙ ተሳትፎ በሚል ርዕስ የተደረገ ውይይት ነበረ። እና በዚህ ውይይት ላይ ወደ አራት ይመስሉኛል ወጣቶች የተሳተፉት። እኔ በደንብ የያዝኩት note የያዝኩት አንዱን ነው። እና በጣም በጣም ሁሉም የተናገሩትን እኔ በጣም appreciate አድርጌያለሁ። እዛ ላይ በጣም እንደው ያለንበትም ጥሩ ደረጃ እንደሆነ ኢንሻአላህ አላህ ያግዘን፣ አገራችንን ሰላም አላህ ያርግልን እንጂ ጥሩ ጥሩ ሙስሊም ወጣቶችም የተማሩ እየመጡ እንደሆነ ነው ያየሁት ማለት ነው። እና ምንድን ነው ልጁ ያለው ነገር ምንድን ነው? በተለይ አሁን ባለው የፖለቲካው ተሳትፎም ላይ መሳተፍ እንዳለብን፣ ለዚህ ለፖለቲካው ተሳትፎ ደግሞ ሙስሊሙ ኡማ ያው እርስ በርሱ ይሄ የመጎሳሰም ሁኔታ መቅረት እንዳለበት፣ እሱ በተቻለ መጠን minimize ቢያንስ minimize ለማድረግ መሰራት እንዳለበት፣ ይሄ የአራቱም ወጣቶች አባባል ነው በወቅቱ የነበሩት ማለት ነው። ከዛ በተጨማሪ ልጁ ያለው ምንድን ነው? እኔ የያዝኩለት ነጥብ ማለት ነው፣ የሁሉንም group መጻኢ ዕድል ሊወክል የሚችል የእስልምና ሰባኪያን ያስፈልጉናል ነው ያለው። ምንድን ነው? በመከባበር ላይ እንዲሁም ማለት ነው። በመከባበር ላይ ሙስሊሙ ኡማ አሁን የተለያዩ አንዳንድ ችግሮች ይታያል። በኡማው ውስጥ ራሱ፣ በኡማው ውስጥ ሳይሆን በሚመሩት ሰዎች ማለት ነው፣ አካባቢ የሆኑ የግጭት አይነት ነገሮች ይታያሉ። እና እነዚህን ግጭቶች መፍታት የሚቻለው በምንድን ነው? እና ደግሞ ወደ ሌላው አጀንዳ መተላለፍ እንዲችል በሀገር ጉዳይ ላይ በሀገሪቱ ከፍተኛ ውሳኔ መስጠት ላይ ሁሉ አብሮ ተሳታፊ ሆኖ እንዲዘልቅ ተሳትፎውን እንዲያሳድግ ማለት ነው። በውስጡ ያለውን ችግርም መፍታት ይኖርበታል። እና ይሄ በውስጡ ያለውን ችግር ለመፍታት ደግሞ አንድ side አንድ ወገን የያዘውን ነገር ብቻ በማስተጋባት ሳይሆን የሁሉንም ወገኖች አስተምሮት እና መጻኢ ዕድል ሊወክል የሚያስችል ሀሳብ ያለው በዛ መልኩ እስልምናን የሚያስተምር የእስልምና ሰባኪዎች ያስፈልጉናል ብሎ ነው የገለጸው። እና እኔ ይሄንን በጣም የተጋራሁት ሀሳብ ነው። ከወጣቶች እንደዚህ አይነት ሁኔታ መኖሩ በጣም አስደስቶኛል። ምክንያቱም ብዙ ጊዜ ወጣቶች ብቻ ሳይሆን ሌሎቻችንም ለዲኑ ባለን concern ዝም ብለን አንዱን ወገን ብቻ የተሳሳተ መንገድ እየሄደ የሚያላትም አይነት አካሄድም እየሄደ ምክንያታዊነት የጎደለው fairness የጎደለው አካሄድም እየተካሄደ ዝም ብለን በጅምላ የምንከተለው ነገር አለ። ስለዚህ ያ ከጅምላ መከተል ከጅምላ ፍረጃ ተላቀን ይሄ ሁሉም እስልምና ለምሳሌ አስተምሮት አለ። በተለያዩ አገሮችን ብናይ ሁልጊዜ አንድ አይነት ሆኖ አናየውም። አንዳንድ የተለያዩ አስተምሮቶች ሊኖሩ ይችላሉ። እነዛ ግን በመከባበር በመቻቻል አንዱ አንዱን የማጥፋት ሳይሆን በመማማር ወደ ትክክለኛው ነገር የመድረስ አካሄድ እንዲኖር ትልቅ መንገድ የከፈተ ነው። እና ከወጣቶችም ይሄ ነገር በመኖሩ እኔ በጣም አስደስቶኛል። እና ይሄ ወንድም ያየሁት በሀሩን ቲዩብ ላይ ነው። በአራቱ ወጣቶች ውይይት ላይ ስሙ መሐመድ ይባላል። እንግዲህ አባቱን ስም አልያዝኩም፣ ነገር ግን ያው በቀላሉ መለየት ይቻላል በዚህ በሀሳቡ። እና እንደውም ሌላው ካለው ነገር እንደው ለምልክት ያህል ማለት ነው ያው ሙስሊሙ cognitive restructure ያስፈልገዋል ብሎ ነው ሁሉንም group ኦች ሀሳብ የሚወክል የእስልምና አስተማሪዎች ያስፈልጉናል የሚለውን ሀሳብ የገለጸው። እኔ ሀሳቡንም በጣም ተጋርቼዋለሁ። ለኡማው አንድነት፣ ለኡማው የበለጠ ስራዎችን መስራት፣ በሀገሪቱም ጉዳይ ላይ ተገቢውን ቦታ እንዲይዝ በውሳኔ አሰጣጥም ሆነ በልማትም ሆነ በፍትህ ስራዎችም ሆነ በእያንዳንዱ ጉዳይ ላይ ተሳትፎውን እንዲያሳድግና ለኡማው የሚሰጠውንም service እንዲያሳድግ፣ ለሀገሪቱም የበለጠ አስተዋጽኦ እንዲያደርግ የበለጠ ጠቀሜታ ያለው ሀሳብ ነው ብዬ ወስጀዋለሁ ማለት ነው። እና እኔ ደግሞ ለምን መሰላችሁ ይሄ ሚዛናዊነት የሚለውን ነገር በጣም ቦታ የምሰጠው ለምንድን ነው? ይሄ በመዝሀብ እንበለው ወይ በመንሃጅ እንበለው መለያየት ወይም በ sect መለያየት እኛ ሀገር ብቻ ያለ አይደለም፣ በእኛ ዲን ብቻ ያለ አይደለም። በእኛም ዲን ሆኖ በተለያዩ አገሮችም ስናይ አለ። የእኛን ሀገር ግን ለየት የሚያደርገው ምንድን ነው? የሌላው ሀገር በእርግጥ በከፋ ደረጃ ላይ የከፋ ግጭት ላይ ሁሉ የደረሰ አለ። ግን ደግሞ አንዳንዱ ቦታዎች ደግሞ ላይ ስናይ ደግሞ አንዱ ለሌላው እውቅና በመስጠት ሁሉም የየራሱን ስራ በመስራት positive ነገሮችን የየራሱን positive ነገሮች በማሳደግ ላይ የተመሰረተ ነው። እና አሁን እኔ በእኛ ሀገር ያለው ሁኔታ አንዱ ሌላውን የማስወገድ አይነት አካሄድ መካሄድ የለበትም ብዬ ነው የማስበው። እና ይሄንን የልዩነት ነገሮች ዑለማ ከዑለማ ይነጋገርበት፣ እውቀቱ ያላቸው ሰዎች ይነጋገሩበት። ግን ኡማው በተቻለ መጠን በበፊቱ በነበረው መልኩ በአንድነት የሚሄድበት ሁኔታ ነው መቀጠል ያለበት። እና ደግሞ ንግግር ውይይት ሲደረግ ደግሞ በመካከላቸው ደግሞ በሚመሩት እኛን ደግሞ በሚመሩት ሰዎች ውስጥ ደግሞ ውይይት በሚኖርበት ጊዜ በስምምነት፣ በመተማመን፣ በመከባበር ላይ የተመሰረተ ቢሆን ጥሩ ነው። ስምምነት እያደረጉ ናቸው ማለት ወይም ደግሞ አብሮ መስራት ማለት ግን አንዱን አስወግዶ ሌላውን መተካት እንዳልሆነ understand መደራረግ ያስፈልጋል ብዬ አስባለሁ። ይሄ የራሴ አስተያየት ነው። እና ከዚህ ከዲን አያያዝ ጋር በተያያዘ የእኛን ሀገር ችግር ከሌላው ለየት የሚያደርገው ምንድን ነው? አንዱ ወገን ሌላውን የማስወገድ አይነት አካሄድ ያለው መሆኑ ነው እኔ አንድ ትልቅ ችግር ብዬ የማምነው ማለት ነው። እውቅና መሰጣጣት እንኳን ባይቻል ምንድን ነው ቢያንስ ግን ሁሉም መስራት እንደሚችሉ ይሄንን ግንዛቤ ያለመያዝና ልክ ስምምነት ተደረገ ሲባል አንዱ ሌላውን የማስወገድ አይነት አካሄድ ወይም ደግሞ ሌላው በ opposite ኡ እንደዚሁ ሌላኛውን የመግፋት የማስወገድ አይነት አካሄድ አለ እና ይሄ ትንሽ አስቸጋሪ ነገር ነው። እንደው ሊስተካከል የሚገባው ነገር ነው ኢንሻአላህ ብዬ አስባለሁ። ከምንም በላይ እንደው ኸይሩን አላህ ይሻ በዱዓ ነው መቼም በመጀመሪያ የምንይዘው። ይሄንንም ሆነ ሌላውን ጉዳያችንን በዱዓ ነው የምንይዘው። ኢንሻአላህ አላህ ያስተካክለው ሁሉንም ነገር እና ይሄ አይነት የአንዱ ሌላውን የማስወገድ አይነት አካሄድ መቅረት ይኖርበታል። ብዙ ነገሮች አሉ መቼም መስተካከል ያለባቸው። ሌላው ደግሞ አንድ ነጥብ ሳላነሳው ማላልፈው አሁን የጠቀስኩት ለምሳሌ የመከባበር ጉዳይ የሚለው እኔ እስካሁን ባለው ሂደት በዋናዎቹ መሪዎቻችን በሁሉም በኩል ያሉት የመከባበር ሁኔታ አለ ብዬ አስባለሁ። የመከባበር ችግር የለም። ግን ሚዲያዎች አካባቢ ሚዲያዎችና እንዲሁ ደግሞ አንዳንድ እንደዚህ በቂ እውቀቱ የሌላቸው ሰዎች ግን መከባበር የሌለበት አይነት ትንተና የመስጠት፣ እንደዚህ ፎቶ ለጥፎ እንደዚህ ሰዎችን አክብሮት የሌለው ለሊደርሺፑ ለመሪዎቻችን አክብሮት ያለመስጠት ሁኔታ አለ። ያን ሊስተካከል ይገባል ብዬ አስባለሁ። እና አንዷ እህት ምን ስትል ሰማኋት መሰላችሁ? እዚህ personal development ላይ የምትሰራ ባለሙያ ናት። ብዙ ጊዜ በጥያቄና መልስ መልኩ ነው የምትሰራ። ነገር ግን እንደዚህ short የሚባል የአጭር ቪዲዮ በለቀቀችው ላይ ግን ምን ስትል ሰማኋት መሰላችሁ? የሰውን ልጅ ግን አብሮ ለመኖር የሚያስችለው ከመዋደድ በላይ መከባበር መሆኑን ታውቃላችሁ አለች። ይህንን አለች እና ምን አለች ግን አይገርምም አለች በጣም በመገረም። እና እኔም መጀመሪያ ስሰማት በጣም ተገርሜ ነው ያየሁት። አያችሁ፣ በግላችንም ቢሆን በጋራ በጀማዓም በምንሰራው ነገር ይሁን ይሄ ከመዋደድ በተጨማሪ መከባበር ምን ያህል አስፈላጊ እንደሆነ ነው። እና እኔ መከባበርን የገለጸችበትን መንገድ በጣም appreciate አድርጌ ወስጃለሁ። ስለዚህ መከባበር መኖር አለበት። አንድነታችን አስጠብቀን ለመሄድ ማለት ነው። እና ይሄንንም መልእክት በዚሁ ማስተላለፍ ፈልጌ ነው። እና ይሄ የመከባበር የመተናነስ ጉዳይ በዲናችንም የተወደደ ነገር ነው። አልሐምዱሊላህ መልእክተኛውም ሰለላሁ ዐለይሂ ወሰለም በደንብ አሳይተውን ያለፉት ነገር ነው። ስለዚህ እኛም ይሄንን መከባበርና የመተናነስ ሁኔታ ልንጠቀምበት ይገባል ማለት ነው በሁሉም ጉዳያችን ላይ ኢንሻአላህ። እና ሌሎችም በኡማው ላይ concern ያላቸው ሰዎች ይህንኑ ያስተጋቡ አሉ። ለምሳሌ አሁን አንዳንድ ሁለት ሰዎች ሲሉ የሰማሁት ምንድን ነው ይሄ ነገር እንደዚሁ በውይይት ቦታ ላይ ማለት ነው። ምንድን ነው ይሄ ነገር እንደው ኡማው በቃ ከመጅሊሱ ውጭ ሌላ አጀንዳ የሌለው እስኪመስል ድረስ ነው። በቃ የነዚህ አመራር ላይ ያሉት ሰዎች በዚህ በመጅሊስ ጉዳይ ላይ ያላቸው እንትን በቃ focus እዛ ላይ ብቻ ሆነ። በቃ ሌላ አጀንዳስ የለንም ወይ? የሀገር ጉዳይ ሳለ አይደለም ወይ? ሌሎችስ ጉዳዮች አለ አይደለም ወይ? የትምህርት፣ የጤና፣ የልማት፣ የመልካም አስተዳደር ጉዳይ አለ አይደለም ወይ? በሀገሪቱ ጉዳዮች ላይ የመወሰን ጉዳይ አለ አይደለም ወይ? አብሮ የመወሰን ጉዳይ አለ እኮ ሁል ጊዜ። እኛ እኮ አቤቱታ አቅራቢ መልስ ጠባቂ ሆነን አይደለም መቀጠል ያለብን። በውሳኔ ሰጪው አካል ውስጥ መሆን አለብን። በየደረጃው ከቀበሌው ጀምሮ እስከ ፌዴራል ባለው ወይም እስከ ማዕከላዊው አስተዳደር ድረስ ባለው ተሳትፎ ሊኖረን ይገባል። እና ይሄ ነው። ይሄንን ደግሞ ሊያመጣ የሚችለው ምንድነው? ሚዛናዊ የሆነ አሁን ቅድሙ ልጁ ያለው constructive mentor ነው ያልኳችሁ፣ ሚዛናዊ የሆነ አስተምሮት የሚሰጡ የእስልምና ሰባኪያን ያስፈልጉናል ያለው እዚህ ላይ ነው ማለት ነው። እና ምን መሰላችሁ እንግዲህ የሙስሊሙ ኡማ ተሳትፎ በሀገር ጉዳይ ላይም ያው ማደግ ስላለበት ማለት ነው። ያው ርዕሳቸው ወጣቶቹም ሲነጋገሩበት የነበረው የፖለቲካ ተሳትፎውን በሚመለከት ነው። እና ያው ሙስሊሙ ኡማ በህግ አውጪው አካልም በሁሉም ደረጃ መሳተፍ ይኖርበታል። በህግ አውጪው አካል ውስጥም፣ በህግ ተርጓሚው ውስጥም፣ በህግ አስፈጻሚው ውስጥም ከቀበሌ ጀምሮ ከአካባቢው ጀምሮ እስከ ማዕከላዊው መንግስት ድረስ ባለው የተዋረድ ወይም ደግሞ የውሳኔ አሰጣጥ ላይ ሁሉም ላይ የሚሳተፍበትን መንገድ ማየት አለበት እና ለዚህ ደግሞ መስማማት ያስፈልጋል። መስማማት ያስፈልጋል። ስምምነት ምንድን ነው? የግድ አንድ አይነት በመሆን አይደለም። የግድ አንድ አይነት በመሆን አይደለም። እኔ አሁን ያየሁት እዚህ ዩናይትድ ስቴትስ ምንድን ነው፣ መቼም የተወሰኑም ቢሆን መስጊዶች ሄጃለሁ። ሄጄ ባየሁት ምንድን ነው፣ አንዳንዶች ለምሳሌ ምንም የተለያየ አይነት ይዞታ አላቸው፣ ልክ እንደኛ አሁን እንደምንለው ማለት ነው። ነገር ግን ለምሳሌ እንደ ጎልተው ከሚታወቁት ውስጥ መውሊድ ማውጣትን ብለን ብናይ አሁን አንዳንዶቹ ላይ በጣም በከፍተኛ ደረጃ መውሊድ የሚወጣባቸው ቦታዎች አይቻለሁ። እንደገና ደግሞ መውሊድ የሚባል ነገር የማይወጣባቸው ቦታዎች ደግሞ አይቻለሁ። እና አንድ መስጊድ ደግሞ ሲሄድ ደግሞ መውሊድ አይወጣም፣ ግን መውሊድም ይወጣል የሚሉ ሰዎችም ሲያዘወትሩት አያለሁ። ደግሞ መውሊድም የማያወጡት ደግሞ እዛ ላይ ደግሞ የማይሳተፉ ሰዎችም ሲያዘወትሩት አይቻለሁ። እና ይሄ ነገር እንዴት ነው ብዬ መቼም መጠየቅ እወዳለሁኝ። አትታዘቡኝና ኢማሙን ጠየቅኩኝ። ልጠይቅ ብዬ ሄድኩኝ። ከዛ ሲሄድ ከቢሯቸው ምክትል ኢማሙ ነበሩ እና እሳቸው እንደውም ወጣት ልጅ ነው ለነገሩ ያው ኡስታዝ ስለሆኑ ነው እንጂ እና ምንድን ነው ያሉት ስጠይቃቸው፣ እንዴት ነው የመውሊድ ጉዳይ እንዴት ነው በዚህ መስጊድ የሚታየው እንዴት ነው ብዬ ስጠይቅ ምንድን ነው ያሉኝ? አይ እኛ የመውሊድ ዝግጅት የለንም፣ ግን የሚያዘጋጁ ሰዎችን ቢኖሩ እኛ አንቃወምም፣ ያን እኛ አንቃወምም፣ አናወጣም፣ እኛ ደግሞ አናዘጋጅም እና ይሄ ርዕስ ነው ያሉኝ። እዚህ መስጊድ ላይ አጀንዳ አይደለም ነው ያሉኝ። እና እንደ አጀንዳ ይዘን እንትን የምንለው ነገር አይደለም፣ እኛ ሌላ እስላማዊ አስተምህሮታችንን ነው የምናስተምር ብለው ያው ያለውን እኛ ቁርአን ላይ ነው ሀዲስ ላይ ነው እንትናችን እንጂ በዚህ ላይ አይደለም ብለው ነው መልስ የሰጡኝ። እና ምንድን ነው የዚህ አይነት ሁኔታ መኖር አለበት በእኛ ሀገርም። እናከብራለን ያለም ቢያከብር የማያከብርም ደግሞ ቢተወው ችግር የለውም። ግን ሁሉም ላይ ጥሩ ነገር መኖሩን መዘንጋት የለብንም። አሁን እኔ የምለው ምንድን ነው፣ ሁሉም ላይ እስላማዊ አስተምህሮት አለው። ሁሉም ቁርአን ያቀራል፣ ሁሉም ሀዲስ ያስተላልፋል፣ ሁሉም ጥሩ ስራ ይሰራል። ስለዚህ ይሄ እዚህ ላይ እኛ ምንድን ነው ሁሉም የሚሰሩት positive ነገር የ add የሚያደርጉት value ስላለ ያንን እስላማዊ ስነ ምግባር ከሁሉም እየተገነባ ስለሆነ እኛ ይሄንን ነገር በጥሩ ሁኔታ ማየት፣ positive ን ነገር ማየት ነው ያለብን። አንዱ ለሌላው fault finder ሳይሆን መሆን ያለበት አንዱ የሌላውን ስራ እንደው appreciate እንኳን ማድረግ ባይችል ቢያንስ ዝም ብለን ብናልፍ አንድ ነገር ነው። እና ይሄ ስለሆነ በመቻቻል በውይይት ግን ነገሮች ሲበላሽ ዝም ብሎ ይታይ ማለት አይደለም። እኔ አንድ ነገር ከተበላሽ ዝም ብሎ ይታይ አይደለም። ግን ያንን ነገር የማስተካከሉን ጉዳይ ዑለማዎች ኃላፊነቱን ቢይዙትና ዑለማ ከዑለማ እየተነጋገሩ መስመር ቢይዝ፣ እኛ እንደ ሌሎቹ ሀገሮች ቴሌቪዥኑ ምኑ መቼም አልሐምዱሊላህ አሁን ቴሌቪዥንም እስላማዊ አስተምህሮት የሚሰጥባቸው ሚዲያዎችም ይሄ ሁሉ ነገር በዝቶልናል። ይሄ ራሱ ትልቅ ለውጥ ነው። አላህን እናመስግን። አልሐምዱሊላህ ረቢል ዓለሚን። እና ይሄንን ብለን ለቀጣዩ ደግሞ ለአንዱ ሌላውን ከ fault finder ሆኖ ከመስራት ይልቅ በሂደት የሚስተካከል ነገር አለ፣ በሂደት የሚጠራ ነገር አለ። ሁሉም ላይ፣ ሁሉም ወገን ላይ፣ እኔ አንዱ ላይ ብቻ አይደለም፣ አሁንም ሁሉም ወገን ላይ ማለት ነው። ይሄ ስለሆነ በዚህ መልኩ በ constructive mentor ሆነን ሚዛናዊ የሆነ፣ አሁን ሚዛናዊ የሚለውን ለመግለጽ ነው ዋና መሪ ቃል አድርጌ የወሰድኩት እሱን ነው። ሚዛናዊ የሆነ እስላማዊ አስተምህሮት እንዲሰጥ ያው ኡስታዞቻችን በዚህ ላይ ትልቅ focus አድርገው እንዲሰሩ እኔ ማሳሰቢያም ጭምር ነው መልእክት የማስተላልፈው። እና ግን ዞሮ ዞሮ አሁን ከዋና ኡስታዞች ላይ ብቻ አይደለም ነገሩ ያለው። አንዳንዴም ደግሞ ከዛም ደግሞ በመለስ ደግሞ በቂ እውቀቱ ደግሞ ሳይኖረን ደግሞ የምንል ደግሞ አንዳንድ ነገር ደግሞ የምንል የምናስተጋባ ሰዎች ካለን ደግሞ ብንታገስ ጥሩ ነው ብዬ ገምታለሁ። እና በአጠቃላይ ግን ሚዛናዊ የሆነ ወሰጥ የሆነ ነገር ጥሩ ነው ብዬ አስባለሁ። እና አሁንም ከወጣት ተንታኞች ውስጥ እንደውም እዛው ስብሰባ ላይ የነበረ ልጅ ይመስለኛል፣ እና መጀመሪያ ካልኳችሁ ስብሰባ ማለት ነው የነበረ ልጅ ይመስለኛል። ምንድን ነው ያለው? አሁን በሀገራችን ሁለት ከባድ ችግሮች አሉ። የብሔር ችግር እንደ ወቅታዊ ችግር ማለት ነው። ከብሔር ጋር ተያይዞ ያለው ችግር እስከ ጦርነት ደረጃ ድረስ የደረሰ፣ እስከዚህ እስከ ከፍተኛ ድረስ በሁሉም ዜጎች ላይ፣ በተለይ በጦርነቱ አካባቢ ላይ በጣም ከፍተኛ ጉዳት ያደረሰ ነው። አሁን ጦርነቱ እንኳን እንዳሁኑ የተስፋፋበት ሁኔታ አልነበረም የነበረው በዛ ሰዓት። Anyhow ግን ልጁ ምንድን ነው ያለው? በብሔር ላይ ያለው ችግር እንደገና ደግሞ ከእምነት ጋር ተያይዞ ደግሞ በእኛ በኩል ደግሞ በእምነቱ ውስጥ ያለው የልዩነት ሁኔታ ደግሞ ያሳስበኛል አለ። እና ሳየው ግን የብሔሩ ጉዳይ ከተወሰነ ጊዜ በኋላ መስመር የሚይዝ ይመስለኛል። ብዙም የብሔሩ ችግር ከተወሰነ ጊዜ በኋላ የሚከስም ነገር ነው ብዬ ነው የማስበው። በዚህ በዲን ጉዳይ ላይ ያለው ልዩነትና አንዱ ሌላውን የመወረፍ እንደዚህ አይነት ነገር ግን ትንሽ እንደው ያሳስበኛል፣ እንደው እንዳይቀጥል ብሎ የስጋቱን ነው የገለጸው ልጁ። እና ምንድን ነው አሁን ቅድም እንዳልኳችሁ ነው፣ በተለያዩ አገሮች ስናይ ይሄ የመንሃጅ ልዩነት እኛ ሀገር ብቻ አይደለም ያለው። አንዳንዶቹ አገሮች ላይ በጣም በከፍተኛ ደረጃ ደርሶ እስከ ጦርነት አገር እስከ መጠፋፋት ደረጃ ድረስ የደረሰበት ሁኔታ አለ። በጣም ያሳዝናል። በጣም ብዙ ሕይወት የጠፋበት በጣም የሚያሳዝን ደረጃ የደረሰበት ሁኔታ አለ። አንዳንድ ሀገሮች ላይ ደግሞ manage ያደረጉበት ሁኔታ አለ። ደግሞ በመቻቻልና ሁሉን ነገር ደንብ በማውጣት መስመር በማስያዝ በዚህ በዚህ የሆነበት ሁኔታ አለ። እና በእኛ ሀገር ግን ውሳኔ ሰጮችም አይደለንም። እንደ ሀገር የምንፈልገውን ሁሉ መመሪያ ለማውጣት ውሳኔ ሰጮችም አይደለንም። ስለዚህ እኛ እርስ በርሳችን በመቻቻል ሙስሊሙ ኡማ መድረሳዎቹ የሚስፋፉበትን፣ መስጊዶቹ የሚስፋፉበትን፣ እንደገናም ደግሞ ሁኔታዎች የሚሟሉበትን መንገድ፣ ለመድረሳዎች ለመስጊዶች የሚሟሉበትን መንገድ መፈለግ እንዳለብን ነው። እኔ በበኩሌ ደግሞ ያው ልጆቹም ያው ወጣቶቹም ብለዋል። በዚህ በፖለቲካው ተሳትፎ ስብሰባ ላይ የነበሩ ልጆች ያው አንዳንድ ነጥቦችን አንስተዋል። እኔ ደግሞ በግሌ ምንድን ነው እንደውም የእምነት ስብጥር የዚህ በአገሪቱ ጉዳዮችን በመወሰን ጉዳይ ላይ የእምነት ስብጥር ራሱ እንደው በሕግ ሊደነገግ የሚገባው ነገር ነው ብዬ ነው እማምነው። Anyhow ግን አሁን ምንድነው ነጥቡ እዚህኛው ላይ አሁን ያልኳችሁ ላይ ልጁ ይሄ በዲን መካከል ያለው እርስ በርሳችን መካከል ያለው ልዩነት አንዱ ሌላውን የሚጎዳበት ሁኔታ እንዳይኖር ጥንቃቄ ልናደርግ ይገባል የሚለውን ወስጄ ነው። በዚህ ውይይት ላይ ማለት የሙስሊሙን ፖለቲካ ተሳትፎ ላይ አስመልክቶ በተደረገው ውይይት ላይ ማለት ነው፣ ወጣቶች በተሳተፉበት ላይ አንድ ወንድም ምንድን ነው ሲል የሰማሁት constructive mentor ብዬ እንድወስደው ያደረገኝን ሀሳብ ማለት ነው። እና ምንድን ነው ያለው? እገሌ እንዴት እዚህ ፓርቲ ላይ ይሳተፋል እያልን የምንልበት ሁኔታ አለ። ማለት አንድ ፓርቲ ለምሳሌ እንደ ወይም ፓርቲውን የሚመሩት ሰዎች ለዲናችን ጥሩ አመለካከት ያላቸው አይደሉም፣ ወይም they have negative attitude towards our ዲን ብለን ካሰብን እንዴት እዚህ ፓርቲ ላይ ይሳተፋል ብለን ሰዎችን ማሳቀቅ የለብንም የሚል ሀሳብ ነው የሰጠውና እነዚህ ወገኖች ሙስሊም ወገኖች በዛ ፓርቲ ውስጥ ገብተው ጥሩ ደረጃ ላይ ጥሩ አስተዋጽኦ የሚያደርጉበት ሁኔታ ላይ ከደረሱ encourage ማድረግ ማበረታታት እንጂ እነሱን ለምን እዚህ ፓርቲ ላይ ተሳተፉ እያልን ማሳቀቅ የለብንም ነው ያለው። እና እኔ ይሄንን ሀሳብ የሰጠው ማን ነው? አዱኛው ነው። ያው በዚሁ በወጣቶቹ ውይይት ላይ ማለት ነው። እና ምንድነው እኔ ይሄንን ሀሳብ በጣም ጥሩ ሀሳብ ነው ብዬ constructive mentorship ነው ብዬ ነው የወሰድኩት። እና እንደኔ በአሁኑ ሰዓት በሁሉም በኩል የተሳትፎ አስፈላጊነት ያው ግንዛቤ የተያዘበት ሁኔታ ነው ያለው። ያው በሌሎችም ወገኖች ማለት ነው፣ ሙስሊም ባልሆኑ ወገኖችም ጭምር የሁሉም ተሳትፎ አስፈላጊ መሆኑ ግንዛቤ የተያዘበት ሁኔታ ነው ያለው። ስለዚህ አሁን መቼም የጠራ ነገር አንልም፣ ገና ነው የኛ ሀገር የፖለቲካ ሂደት ወይም የአንዳንድ ጉዳዮች ሂደት ገና ነው። ስለዚህ ገና ጅምር ላይ ስለሆነ ይሄ attitude በአንድ የሚጠፋ አይደለም። በዚህም ይሁን በአንድም ይሁን በሌላም ፓርቲ ሁኔታዎች እየቆዩ ነው እየተስተካከሉ የሚሄዱት ብዬ ነው የማስበው። እና በዚህ በተለያየ ፓርቲ መሳተፋቸው ለምሳሌ በእንደዚህ አይነት ነው ብለን እንደው አንዳንድ ሰዎች በምናስበው ፓርቲ ውስጥ ቢሳተፉም ለነዛ ለእኛ አሁን ተሳታፊ ለሆኑት ወገኖች አሁን ሙስሊም ወገኖች challenge ሊበዛባቸው ይችላል። አንዳንድ ሁኔታ አስቸጋሪ ሁኔታ ሊኖር ይችላል እንጂ በተረፈ ግን ማሳመኑን ቀላል አይደለም፣ ቻሌንጁ ቀላል አይደለም። ነገር ግን ጥሩ ተሳትፎ ካላቸው you see የእነሱ ሁኔታ ይወስነዋል። ጥሩ ተሳትፎ ካላቸው እንደገና ደግሞ እስልምና ላይ ያላቸው ደግሞ asset የያዙት value አለ አይደለም፣ እስላማዊ ስነ ምግባር እንደዚህ ጥሩ አስተዋጽኦ የመስጠት ሁኔታ፣ በቅንነት ባላህ ፍራቻ የመሄድ ሁኔታ፣ እንደገና ደግሞ እውቀት ደግሞ ይዞ መገኘት፣ የስራ ሰው መሆን እና የእነሱ strength ጥንካሬያቸው ደግሞ ሌላውን የማሳመን ነገር፣ ለምሳሌ በዲናችን ላይ እንኳን negative attitude ያለው እንኳን አካል ወይም ያለው ግለሰብ እንኳን ቢኖር ያ ነገር ሊያሳምን የሚችል convince ሊያደርግ የሚችል እና አብሮ መኖር መከባበር አስፈላጊነቱን በደንብ lesson ሊሰጥ የሚችል ሰው ሊሆን ይችላል እና እዛ ውስጥም ራሱ የሚቀይረው ነገር ይኖራል። የባህል ተሃድሶ ሊያመጣ ይችላል። ስለዚህ የሰዎችን ተሳትፎ አሁን በየትኛውም ፓርቲ ቢሳተፉ ለምን እዚህ ፓርቲ ላይ ይሳተፋል ብለን ሰዎችን እያሳቀቅን የፖለቲካ ተሳትፎን የሚገድብ ስራ መስራት እንደሌለብን ብሎ ነው ማለት ነው ይሄ አዱኛው አስተያየት የሰጠው። ስለዚህ እኔም በበኩሌ እንደማስበው ያው ብዙዎች አሁን ሙስሊም majority የሆነ አገር ላይ እንኳን ብንሄድ አንድ አይነት የፖለቲካ አስተሳሰብ ብቻ ሊኖር አይቻልም። የፖለቲካው ሂደት የፖለቲካ ፕሮግራም አንድ ሀገር የምትመራበትን ነገር ፕላን የማድረግ ሁኔታ በሁሉም ቦታ አለ እና ሙስሊም majority ም ላይ ቢሆን አንድ ብቻ የፖለቲካ ፕሮግራም ይዘው አይኖሩም፣ የተለያየ ነው። ስለዚህ እነዚህ የፖለቲካ ፕሮግራሞች ላይ ያው የኛ ሙስሊም ወንድሞችም ገብተው ሁሉም ላይ ቢሳተፉ ጥሩ ነው ብዬ ነው የማስበው ማለት ነው ኢንሻአላህ። እና constructive mentor የሆኑ የሚዲያ ሰዎችን በሚመለከት ባለፈው የሚዲያ ሰዎች በሚል Constructive Mentor ባልኩት ዝግጅቴ ላይ አቅርቤያለሁ። እዛ ላይ መለስ ብላችሁ ብታዩ አንዳንድ ሀሳቦችንም ታገኛላችሁ ማለት ነው። ከሚዲያ ጋር በተያያዘ Constructive Mentor ብዬ የሰራሁትን ማለት ነው። በመጨረሻም በአሁኑ ሰዓት በሀገራችን ያለውን የሰላም ችግር ለመፍታት እየተካሄደ ያለውን የሰላም ጥረት እንተዋወስ። ይሄንን መቼም ያው በሌሎችም ዝግጅቶቼ ላይ በየዝግጅቴ ላይ የማነሳው ጉዳይ ነው እና ምንድነው ያው በሀገር ውስጥም የሀገር ውስጥ ሽምግልና legacy ያችን ሊያድግ ይገባል። እንደገና ደግሞ አሁን በአፍሪካ ህብረት ተወካይ በኩል የተጀመረው በኦሊሴንጆ ኦባሳንጆ የተጀመረው የሰላም ጥረት የተሳካ እንዲሆን ኢንሻአላህ ዱዓ እናደርጋለን። እኔ በበኩሌ በጣም ድጋፌን እሰጣለሁ እና ሁላችሁም ወንድሞቼ፣ እህቶቼ፣ ሁላችሁም ወገኖቼ ሁሉ ድጋፋችሁን እንድትሰጡ መልእክቴን አስተላልፋለሁ። እና አሁን ሰሞኑን ያው ከአፍሪካ ህብረት በተሰጠው መግለጫ ያው የሰላም ድርድሩ ጉዳይ ቀጣይነት እንደሚኖረው፣ የሽምግልናው ሂደት ቀጣይነት እንደሚኖረው ተገልጿል። ጥሩ ዜና ነው። ኢንሻአላህ አገራችንን አላህ ሰላም ያርግልን፣ ዓለማችንን ሰላም አላህ ያርግልን። ኢንሻአላህ ሁሉንም ነገር አላህ ያስተካክልልን። አዎ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።